ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ።
አደይ የብር ሙዳይ ኮለል በይ። አድምቁት እንጂ።
ብቻዋን ሶስት ሰው።
ይበቃቸዋል። ወደ ቡናችን። ቤቲ ግን አስመሰከርሽ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
በጣም ደስ የሚል ድምጽ።
ይንቆረቆራል።
እንዴ!
ተስፋ የተጣለበት።
አመት በዓል መጣ ደግሞ።
ሰበሰበን ይኸው።
ተመስገን ነው የሚባለው።
በጣም
አዲስ ዓመት እንዴት ነው?
አዲስ ዓመት እንግዲህ እየጀመረ ነው። እንዲህ እንዲህ ነው ለማለት የሚመች አይደለም፣ ግን ያው ያለፈው ዓመት ብዙ ደስ የሚሉ ነገሮች ነበሩት፣ ብዙ የሚያሳዝኑ ነገሮች ነበሩት። እንዴት አሳለፋችሁት እናንተ?
ሁላችሁ ወደ
ጠፍተህ ስለነበርክ ተናፍቃለህ።
እሺ፣ መጀመሪያ እንኳን አደረሳችሁ ለ2015 ዓመተ ምህረት።
እንኳን አብሮ አደረሰ።
2014 ለግሌ በጣም አሪፍ ስኬት ነበር። ግን ምንድነው የግል ስኬት ደግሞ ደስታው ፍቅሩ ደግሞ አንድ ላይ የሚሆነው ሀገር ሲያብብ፣ ሀገር ፍቅር ሰላም ሲሆን፣ ትንሽ የምንሰማቸው የምናያቸው ነገሮች ለመስማትም ለማየትም አይመችም። ያ ያ ነገሮች ደስ አይሉም። ብዙ ነገር አሳልፈናል። ግን አመቱ ደግሞ በተስፋ በስሜት የምናብብበት፣ እንደ እጽዋቶች ሁሉ እኛም ብዙ ሰዎች ተስፋ የሚጥሉበት፣ ፕላን የሚያደርጉበት በጣም የተለየ ነገር ነው እና እኛም ደግሞ ቁጭ ብለን የበፊት ትውስታዎችን ከቤተሰቦቻችን ጋር ሆነን ያሳለፍናቸውን ትውስታዎችን እያስታወስን አሪፍ አመት በዓልን ለማሳለፍ ያው ሽር ጉድ ላይ ነን ማለት ነው።
እንግዲህ እንዳለው ኢዮባ ዘመን አልፎ ዘመን ሲተካ የሚቀሩ ትውስታዎች ናቸው፣ ትዝታዎች ናቸው ያሉ። ስለዚህ ባለፈው አመት እንዲህ አድርጌ ነበር፣ እንደዚህ አድርገን ነበረ ብለን የምናስታውሳቸው አሉ። ግን ሁልጊዜም ቢሆን ከአመት አመት የሚደጋገሙ ነገሮች አሉ። የአመት በዓል ፌጦ ትበላላችኋል?
አዎ እንዴ!
ፌጦ ለምንድን ነው የሚበላው ግን?
የማውቀው ይሄ ማንኛውም ነገር ይሄ ከሆድ ጋር ተያይዞ ምናምን አመት እንዳይሻገር፣ ህመም ምናምን ወደዛ እንዳይተላለፍ፣ በዛ ላይ ደግሞ ምንድነው ፌጦ መድኃኒት ነው ይባላል አይደል? ምንም ከ psychological ምንም የተያያዙትን ነገሮች ጥለሽ አዲስ ዘመን ስለምትሻገሪ ማውቀው እንግዲህ እሱ ነው። ስጠይቅም የሰማሁት።
ፊላት ነበር አልበላም ይመራል ነበር።
አይ ነው ደስ አይልም ሲበላ።
አሁንማ
በሽንኩርት በሎሚ ስለሆነ የሚሰራው
ይጎመዝዛል፣ ግን still ደግሞ የሚሉትን feeling ይሰጣል አይደል? የሆነ አይነት feeling አለው። ደስ የሚል ነገር አለው። አበሉም እንዴ እናንተ ምን መጣ?
ቆይቷል። እኔ በልቻለሁ በልቻለሁ፣ ግን በፊት ይሄ በልጅነት ጊዜ ማለት ነው ትነሳለህ፣ ተነስ ምናምን፣ even አልጋ ላይ ካልተነሳ በሳህን ይዞት በሹካ እንካ ቅመስ፣ አንድ ማንኪያም ቢሆን ይጠቅማል ምናምን እና ልክ እንደ እምነት ነው በቃ መቅመስህ በራሱ ቤተሰቦችን ያስደስታቸዋል። እውነቱን ለመናገር ግን እኔ ምን ያህል ጥልቅ ጥቅም አለው የሚለውን ነገር አላውቅም በማወቅ ደረጃ።
እነሱ ግን ያለ ነገር አይሉም።
አይሉም።
አሁን በኋላ ላይ የምንከ እነሱ ያለ ምክንያት የሆነ ነገር አይሉም።
አምናለሁ። አምናለሁ።
ይሄን ነገር ያብራል።
ይሄን አምናለሁ። ጥንታዊው ሰው።
በአጋጣሚ ሆኖ እኛ ጋር አይበላም።
እውነት?
እኔ ምንም
የዓመት በዓል የአዲስ ዓመት?
ሁላችሁም በልታችሁ አታውቁም እንዴ? እንዴት ነው?
አዲስ ዓመት እኔ የፌጦ ትዝታም የለኝም።
የምር?
እኔ አበባዮሽ የአበባ ስዕል።
ቆይ እስኪ ቤቲ፣ እናንተስ ቤት?
እኛ ቤትም አይበላም። አሁን እንደ አዲስ ነው የምሰማው።
ዛሬ መስማትሽ ነው አዲስ ዓመት እንደሚበላ?
ሆድ ሲያመው ሰው ምናምን ነገር እንደሚሰጥኝ አሁን ሆዴን ሲያመኝ ምናምን mother ትሰጠኛለች። ተፈጭቶ ምናምን ሳይሆን እንደዚሁ በባህል ውድ ይቃማል ጥሬው እንጂ ይሄንን ለመጀመሪያ
ጥሬው
አይ የአዲስ ዓመት ዕለት ጠዋት በፍትፍት ተደርጎ በሎሚ ፌጦ እናንተ ቤት ተበልቶ አያውቅም?
እንግዲህ
እኔ ደግሞ ሁሉም ቤት የሚበላ ይመስለኝ ነበር።
የእሷ የትውልድ ልዩነት ነው። እናትሽ ጋር ግን ጥያቄ አለኝ፣ እናንተ ጋር ጥያቄ አለኝ።
እየለየሽ
እንትን ነው።
አንተ ነው የማትበላው ቤት ውስጥ ወይስ ሁሉም አይበላም?
ነው አይደለም፣ አይደለም።
ማንም?
አዎ፣ ትንሽ ነን እና
Okay።
እንዴ ብትሆኑስ ሁለቱም
ወይ father አይወድም ይሆናል።
ይሆናል። አዎ፣ ወይ
ሲጀመር mother የአዲስ አበባ ልጅ ነች?
አይደለችም።
አይደለች።
እንዴ የአዲስ አበባ ልጅ
አዲስ አበባ
አይ ነው ብዙ ጊዜ ማለት ነው እዚህ ስናድግ ማለት ነው even ባህሎቹን ብናቀው ራሱ ማለት ነው ወይ አንዳንዴ ዘመናዊነት መስሎን ወይም ጥቅሙ ስለማይገባን ምናምን like እናቶቻችን ግን ገጠር ሲያድጉ ይሄ ከአያት ከእናት ምናምን ይወራረስና ማለት ነው።
እኛ አሁን እንኳን ይመስለናል።
አሁን እኔ እሷ ሆዴ ሲታመም የሚሰጠኝ ነበር ፌጦ አለች። ስለዚህ እናቶቻችን ከገጠር ጀምሮ የወሰዱት ባህል አለ ረዘም ያለ ማለት ነው። ያ ምንድን ነው የሚመስለኝ አዲሱ ዓመት ይመጣል። So በሆዳችን ሰዎች በአእምሯችንም መርዛማ ነገር ይዘን እንደምንሻገር ከአመት ወደ አመት ደግሞ በሆዳችን የሆነ ችግር ይዘን like ህመም ሊሆን ይችላል እና ፌጦ ያንን ነገር ያጠራዋል። ማለት እዚህ አዲስ አመቱ ጋር አይጀመርም። ገብሻላ ከምትበይው ነገር ጀምሮ ራስን አንጽቶ እንደመጠበቅ ነው።
ያስኬዳል።
እንደዛ ይመስለኛል።
አሁን ይመስለኛል ችግር አለው።
አዎ ይመስለኛል።
ነው አሁን እኛ
ነው ሊሆን ይችላል።
ልክ ነህ ነው።
ግን እኮ አባባል አለ አይደለ?
አይ ነው በነገራችን ላይ ከእሷ ተነስቼ ነው እንጂ
ብዙ ጊዜ በእኛ ለምሳሌ በየአንዳንዱ በዓላቶች የሚደረጉት እያንዳንዱ ነገሮች ስለማንጠይቅ ነው እንጂ በጣም ብዙ ትርጉም አላቸው።
ምክንያቶች ይኖሩታል።
ለምሳሌ አሁን ዘመን መለወጫ አሁን 2015 አይደል? 2015 ማለት ወደኋላ ያለውን ትተን እንኳን 2015፣ ስለዚህ ኢትዮጵያ ከዚህ በፊት 2015 ዓመት ኖራለች ማለት ነው። ስለዚህ የሚመጡ ባህሎች፣ የሚመጡ እምነቶች፣ የሚተላለፉ ነገሮች አሉ በአዲስ ዓመት ውስጥ ማለት ነው። ግን ብዙ ጊዜ ስለማንረዳም ቀጥታም ደግሞ ከትውልድ ወደ ትውልድ ሲተላለፍ ስለሚበረዝ ብዙ ነገሮችን አናውቅም። ለምሳሌ ሴቶች ቄጤማ ይይዛሉ። አደይ አበባ የራሱ የሆነ ትርጉም አለው። ከዛ ደግሞ የራሳቸው አበባዮሽ የሚጨፍሩበት ነገር አለ። ያ ትውፊት አለው። ከእንደገና ደግሞ እምነትም አለው። ዘመን መለወጫ ከዘመን መለወጫ ጋር ስትሄድ ለምሳሌ የኛ ዘመን አቆጣጠር ኢትዮጵያ እንግዲህ ከዓለም ላይ ብቸኛዋ የራሷ የሆነ ዘመን አቆጣጠር ያላት ነውና ይሄ ባህር ሀሳብ የምንለው ማለት ነው። ይሄ የግዕዝ ቃል ቢሆንም እንትን ነው፣ ምንድን ነው የሚባለው? ይሄ ዘመንና ቁጥር ማለት ነው። ስለዚህ እነዛ ዘመንና ቁጥሮች የተሰሩበት፣ ስሌት የተደረገባቸው፣ ጳጉሜ እንድትመጣ የተደረገበት ነገር እያንዳንዱ ነገር ከእምነት ጋር የሚያያዝም ነገር አለው፣ ባህልም አለው ማለት ነው። አንዳንዴ አሁን ነጥለህ ማውጣት አትችልም። የኢትዮጵያ የዘመን አቆጣጠር ከቤተ ክርስቲያን የወጣ ነው። የየራሱ ትርጉም አለው። ለምሳሌ አሁን ሴቶች አበባዮሽ ትላላችሁ፣ ወንዶችም ጀምረዋል፣
አዎ።
በዘፈንም እየተሰራ ነው።
ዘፈኖችም አሉና አበባዮሽ አሁን የራሱ ትርጉም አለው። ለምሳሌ የልጃገረዶች ልክ እንደ ሆያ ሆዬ እንደ ዘፈን ነው። እንደውም ለምለም እንላለን በመሀል ላይ እነሱ ለምለም ለምለም የሚሉት ከ12 ዓመት በታች ያሉት እስከ 8 ዓመት የወር አበባ ያላዩ ሴቶች ለምለም እያሉ ይቀበላሉ።
አበባየሽ ወይ ለምለም።
ከ12 ዓመት በላይ ያሉ ሴቶች ግን አበባዮሽ ብለው ቅድም እሷ ስትጮት የነበረ አጥርም የለኝ ደጅ አድራለሁ ኮከብ ስቆጥር ምናምንና ከመተጫጨት ጋር የተያዘ የራሱ የሆነ ያ እና ትዳር ፍለጋ
አላገባውም ነው።
ትርጉም አለ?
አዎ፣ ለምሳሌ ደጅም አድራለሁ
ደጅ አድራለሁ ኮከብ ስቆጥር እጣሽን እየፈለግሽ ነው።
አዎ፣ ከዛ በፊት ግን አንድ ቃል አለ። ምንድን ነው የምትለው? እንኳን ቤትና
የለኝም
አጥር።
ቤት የሚለው ትዳር ነው። አጥር የለኝም ደግሞ የምትለው እጮኛም የለኝም ነው።
እንደዛ አይነት ትርጉም አለ።
እንደዛ አይነት ትርጉም አሉት እና
ሰዎች ልጅ ስለሆኑ በየቤቱ ይሄዳሉ። ሰው በዛ ሰዓት ደግሞ ድሮ በጣም early ስለሆነ የሚታጩት፣ ህፃን እያሉ ስለሆነ የሚታጩት፣ ስለዚህ በየቤቱ ሲሄዱ አንዳንድ ባል እያገኙ ነው የሚመጡት ማለት ነው።
እንደማለት ነው።
አሁን ቢጀመር ደስ ይለኛል።
ይሄን ያህል ጠፍቷል እንዴ?
አይ ተያዣለሁ።
የሚገርማቸው እዛ ላይ አወራ ራሱ አሁን ለምሳሌ
አንቺም አልፈሻል በቃ።
መለስ ብለህ
ይሄን ያህል ባል ጠፍቷል ወይ ይላታል። አይ ተያዣለሁ።
ትጮጫለሽ ጉድ።
በፊት ራሱ እኮ የሚገርማችሁ የራሳቸው ምርጫም አይደለም።
ቆይ ግን በዚህ ሁሉ መሀል ቡናዬም አይቀዝቅዝ ዳቦንም ቁረሱት።
ማን ነው ግን ዳቦ የሚቆርሰው?
በእድሜው
አንተ አራት መንግስት አይተሃል አባት ቁረስ። አራት መንግስት ነው ያየሁት።
እሺ እንግዲህ መቼስ
አንድ ሀሳብ አለኝ ፌጦ ላይ።
እየበላችሁ
ለአስተሳሰባችንም ፌጦ ቢኖረው ደስ ይለኛል። በጣም መርዛማ ሆኖ
ግን ይሄን ዳቦ አንዴ እንባርከው ወይስ እንቶ ይባረክ አይደል?
ባርከው።
ያው
እንግዲህ ፈጣሪ ሀገራችንን ይባርክ፣ ሰላም ይሁንልን፣ ደስታ ይሁንልን።
አሜን። አሜን።
መጪው ዓመት ሰላም አድርጎ ሀገራችንን የሳቅ ብቻ ያድርግልን። አይደል?
አሜን።
ይቆረስ አሁን።
አሜን አባታችን።
መልካም አዲስ ዓመት።
በእርሶ መጀመሪያ
ያላገቡ ያግቡ።
እውነት ነው። አሜን አሜን በሉ።
ወይ ቲጂ።
ሁላችሁም አዎ፣ ከኔና ከሚሶ በስተቀር ለነገሩ ሁላችሁም አዎ okay፣ ባለትዳር አዎ።
አዎ፣ እንዴ እሱ ባለትዳር ነው።
አጋባችሁ?
እኛ ሳንሰማ
አዲስ ዓመት ነው ብለህ ልክር ነው።
አሉ እኔ የማውቀው ነገር የለም።
ያው
አልጠራችሁኝም።
በለው።
እኛም ሰርጉን አላየንም። ይገርምሻል፣ ሰምተን ነው ይላል።
አይ በቃ አንድ ጊዜ commit ካደረገ ብዬ ነው።
እስከዛ
እና ቅድም አንቺ ያልሽው ለአስተሳሰብ ፌጦ በጣም ይመቸናል።
የጭንቅላት ፌጦ ማለት ይሄ ዝም ብሎ ሆድ ማጽዳት ብቻ ሳይሆን በጣም አስቀያሚ ነገሮች አሉ አሁን እየሆኑ ያሉና ለጭንቅላታችንም ፌጦ ቢገኝለት ጥሩ ነው።
አዎ፣ ጽድት ማለት
መርዛማዎቹ
By the way እንደዚህ እንቁጣጣሽ የሚባለው ስያሜ ራሱ ከየት እንደመጣ ታውቃላችሁ? የእንቁጣጣሽ ስያሜ አሁን በጣም ብዙ አሉ።
የሚያከራክሩ ነገሮች
Normally እንደዛም ብቻ ሳይሆን አሁን ለምሳሌ አውደ ዓመት ሲባል በግዕዘኛ ነው አውደ ዓመት።
ንግስት ሳባ ምናምን ብለህ ታወራ ነው።
አሁን በአማርኛ ደግሞ ዘመን መለወጫ ይባላል። እንቁጣጣሽ አዲስ ዓመት ይባላል። ግን ምን መሰላችሁ?
በዚህ
ከኔ ጀመር። እሺ እሺ አባቴ
እኔ እናንተ እንካፈል።
እቺን ደግሞ ቤቴ ታስይዣለሽ። እንደ ልጅነት።
ያዝ።
ቁረሰው ግማሹ ችግር የለም። ቲጂ።
እሺ ቆይ እያሳለፍኩ
ዳበላስልሽ። እሺ።
በጣም ከኔ ልጀምር አላችሁ፣ እያከበራችሁ ነው።
አዎ፣ የልጅ አባት
ካገቡም ጀምሮ።
የልጆች አባትና የልጅ አባትና የልጆች
እናንተ ቡናዬን አታቀዝቅዙ።
ይኸው እናቴ።
እሺ።
ልቀጥልላችሁ ከዛ እንትኑ የእንቁጣጣሹ የ meaning ኡ ማለት ነው።
ስለምን እያወራችሁ ነበር? ዳቦ እየበላችሁ።
እና normally እሱ እንዳለው በጣም በትውፊት ሲወርድ ሲዋረድ ይመጣል። ግን ምንድነው ሁለት ታሪኮች አሉት። ለምሳሌ አንደኛው በኖህ ዘመን ነው።
የኖህ ዘመን ታሪክ
በኖህ ዘመን በነበረ ጊዜ ለልጆቹ ሶስት አህጉርን ሲያከፋፈል ወደ አፍሪካ ነበር የመጣውና ወደ አፍሪካ ሲመጣ የመጀመሪያ ያረፈበት ኢትዮጵያ ነበረች። ከዛ ወደ ኢትዮጵያ በሚመጣበት ጊዜ በወርሃ መስከረም ነበረ እና አደይ አበባ በጣም ያሽቆጠቆጠበት ጊዜ ነበርና እንቁ እጣ ወጣሽ በሚል እንቁጣጣሽ ከዛ የመጣ ነው። ሁለተኛው ደግሞ በጠቢቡ ንጉስ ሰለሞን በሱ ጊዜ የመጣ ነው። ጠቢቡ ንጉስ ሰለሞን ደግሞ ለኔ ነው። Thank you.
ዳቦን ወይ ለያዝልህ።
ኧረ ችግር
Busy ሆኖ።
አዎ፣ so በሁለተኛ meaning ኡ ደግሞ በጠቢቡ ንጉስ ሰለሞን ጊዜ የንግስት ሳባ ይሄ ጥበቡን ለማየት ትፈልግ ነበርና በዛን ጊዜ እሱን ለማግኘት ትፈልግና የተለያዩ ጥበቦችን ያሳያታል። ከዛ በኋላ ቤተ መንግስት ውስጥ ያሉ የከበረ ድንጋዮችን ካሳያት በኋላ እንቁ ለጣትሽ ጌጥ ይሁንልሽ በማለት እንቁጣጣሽ የምትባለው ስያሜ መጣች እና የተለያዩ meaning ኦች አሉት። So እንቁጣጣሽ የአደይ አበባ መፍካትን የሚያሳይ ነው። So አሁን እኛ በልጅነታችን በጣም የተለያዩ memory ዎች አሉ። አንደኛ የእንቁጣጣሽ ስዕል ነው። እኔ አሁን በልጅነቴ በ5 እና በ10 ሳንቲም ነበር አይደል ልሙጥ ሉክ ገዝተን የምንሰራው።
ፎርም እንለው ነበር።
አዎ፣ ከዛ በካርቦን እንሰላለን። ከዛ በኋላ በነበረ ጊዜ ከቤተሰብ ነው የምንጀምረው። ቤተሰብ እንጀምራለን። እኔ አሁን ለእናቴም ለአባቴም ነበር የምሰጠው ከሁለቱም ብር ለመቀበል ማለት ነው። ከዛ በኋላ ጎረቤቶች ጋር ሄዳለሁ፣ ያንን ስዕል እንሰጣለን። ከዛ በኋላ አንዳንዴ በጣም ደስ የሚለኝ የምቀበለው ብር match ካላደረግልኝ ወይም ደግሞ እንደምጠበቀው ካልሆነ ቤት እመርጣለሁ። አሪፍ አሪፍ ቤቶች፣ እግዚአብሔር ነው የምላችሁ። አዎ፣ ከዛ እንኳን ሲሰጥ 10 ብር 5 ብር ይሰጣል። ሶስት ስዕል ከያዝክ ወይም አራት ስዕል ከ30 ብር 25 ብር ነበር።
Potential ከፋዮች እያየ።
አሁን ያለውን ጊዜ አላውቅም። እና በጣም በእኛ ጊዜ በጣም አሪፍ ነው። እናንተ አልሳላችሁም?
እኔ ግን የሚገርመኝ ማለት ነው
ስላችሁ አታውቁም?
ሴት አይስልም።
ኧረ ለምን?
2015 እንቁጣጣሾችን አክብራችሁ meaning ኡን አታውቁትም?
እንዴት?
2015ኛው ነው ብዬ ነው።
አንድ አልተወለድንማ ያኔ።
እንዴ የምኖር ተው እንቆጣጠር እንዴ።
ያው እንግዲህ አዲስ ዓመት ሲባል ሁሌም አዲስ እቅድ የሚባል ነገር አለ አይደለ? ቅድም ከጓደኞቼ ጋር እያወራን ነበር እና በአዲስ ዓመት ጂሞች ይሞላሉ አሉ።
ሰዎች
ሰው በአዲስ ዓመት
ቅባት ስለሚበዛ።
እሷ እንደውም አሁን እንደ አጋጣሚ በጣም ኪሎ ቀንሻለሁ እያለች ነበር እና
የምር
እቅዴ ነበር እውነት።
የባለፈው ዓመት እቅድሽ ነበር?
አዎ።
Okay.
በጣም ወፍሬ ነበረ። ወደ 64 ኪሎ ምናምን ሆኜ ነበረ። አሁን 54 ሆኛለሁ በነገራችን ላይ።
10 ኪሎ በስንት ወር
ያቀድሽውን meet አድርገሻል።
አዎ።
እዚህ ውስጥ ግን
አብዛኛውን ግን ያላረኩት ነገር አለ። በጣም ብዙ list አድርጌ ምናምን ቤተሰቦች አይተው ራሱ በስመ አብ እንደዚህ ልትቀየር ነው እቺ ልጅ ምናምን ነገር አንብቦት በጣም ብዙ ነበር እና ከዛ ውስጥ እንዲሁም ውፍረት መቀነስን በአመት ውስጥ ቀንሳለሁ ብዬ አላሰብኩም። የአመት ሂደት ነበር ግን በ3 ወር ውስጥ ምናምን ቀንሳለሁ ነበር ያልኩት፣ ግን በአመት ውስጥ ያሰብኩትን ነገር አሳክቻለሁ።
እንኳን ደስ አለሽ።
ጎበዝ፣ በጣም ጎበዝ ነሽ።
ሌሎቻችሁ
እስቲ አቅዶ የሚያውቅ?
እኔ በእቅድ ምናምን በሚባል ነገር ብዙ አላምንም እውነት ለመናገር።
የምርሽ ነው?
አዎ፣ ማለት አዲስ ዓመት ሲመጣ wow በሚቀጥለው ዓመት እንደዚህ እንደዚህ ብዬ አላቅድም።
የረጅም ጊዜ እቅድ ሳይኖርሽም አመትን ጠብቆ
አይ ነው አላቅድም። ምንድነው መሰለህ የማደርገው፣ በቃ በጣም ደስ ይለኛል እግዚአብሔር ከዚህኛው ዘመን ብለን ከምንቆጥረው ወደዚህኛው ስላስተላለፈኝ አመሰግናለሁ። ከዛም በኋላ የምሰራቸውን ነገሮች ያው የዕለት የዕለቱን እያቀዱ መኖር ነው እንጂ የዛ ልክ ስድስተኛ ወር ላይ እናደርጋለሁ እንደዚህ እንደዛ ብዬ አላውቅም። አንዳንዴ በጣም ነው የሚያስፈራኝ እንደዛ ማድረግ ራሱ።
እኔ ብችል በቀን በቀን ደስ የሚል እየተቀየረ ኑሮ ብኖር በጣም ደስ ይለኛል። ይሁንልኝ።
ይሁንልኝ።
ካልሆነ ግን በሞቀበት ነው እንደፈሰሰው ማለት of course የምታደርጊያቸው ነገሮች ይኖራሉ ምናምን፣ ግን ይሄ የዛሬ ዓመት እንደዚህ አደርጋለሁ ምናምን I don't think ማለት ሁሌ
የምታስቢው ነገር የለም ማለት አይደለም።
አይደለም፣ ግን አዲስ ዓመት ሲመጣ ሰው የሚያደርገውና የሚሆነው ነገር በጭራሽ ተገናኝቶ አያውቅም እና ሁሌ ግን አለ እቅድ ሁሌ አለ።
ሁሌ ልክ እንደ አዲስ እንደምትኖሪ አድርገሽ ማሰብ አይነት ነገር አለ እና ግን ኑሮ continuity ነው።
ስትጠይቂያቸው መጨረሻ ላይ ሁላ ይረሱታል ማለት ዝም አይላቸውም።
ወይ አንቺ ደግሞ ማለት ትቀልጃለሽ አይነት ወሬ ነው የሚያወሩሽ። እና really የምር ግን ታደርጋለህ? የምር አስባችሁበት አሉ የሚያቅድ ካለ እስቲ ንገሩን ልምዳችሁን፣ እኛ ስለማናውቅ።
አቅጃለሁ እኔ አሁን ቆንጆ አድርጌ ማለት ነው።
ምን?
እቅዴን የሚያበላሸው ያው ሞት ነው። ከዛ ውጭ ሌላ ነገር አይደለም
እንጂ ታደርገዋለህ።
አዎ ግን ለምሳሌ አሁን በ2015 የማስበው ነገር አለ። Common አንድ ነገር ነው ማለት አንድሽ ነገር ናት።
አንዲት ነገር ብቻ? Okay።
ሌሎቹ ነገር
በሂደት።
በሂደት ይሄዳሉ።
So still ይሄኛው እቅድክ ነው።
እሷን ግን አልናገርም። በአፍ ይጠፋል ስለሚባል።
አትናገር አለብን። አይ ወደ
አዎ፣ እውነት ነው።
ግን ይመስለኛል ምን መሰለህ፣ ስለ እቅድ ሰዎች ብዙ ጊዜ ሲያስቡ ማለት ነው በዚህ ዓመት አሁን እቅዶቻችንን ማለት ነው እቅድ የማቀድ ልምድ ራሱ የለንም ብዬ ነው የማስበው እኔ።
በለፈለፉ
ብድግ እንልና ማለት ነው ይህንን ነገር በምን መሰላችሁ experience ያደረኩት? ለስራ ተቀጥሬ ለመጀመሪያ ጊዜ ሄድኩኝና ከ5 ዓመት በኋላ ራስን የትኛው ቦታ ላይ ታገኘዋለህ የሚል የ interview ጥያቄ አለ። ከዛ በቃ ልቤን ደረቴን ነፋ አድርጌ ሚሊዮነር አልኩኝ። ያው ከ10 ዓመት በኋላ
ቀጥሎ ቲክቶክ ይሰራል እንትና ሚሊዮነር ተብሎ ይወጣል።
እና ምንድን ነው እያንዳንዱ ዓመት ላይ እርካብ ነው መስራት የምንችለው። ለምሳሌ 2015 ላይ ትልቁ ህልም ካለ የሆነ ደረጃ ነው መራመድ የምትችለው አይደል? ቤቶች ትንሿን ነገር ማሳካት መቻል። ለምሳሌ መማር ካለብህ ትምህርቱን ትጀምረዋለህ የሆነ ቦታ ላይ መድረስ ካለብህ። ንግድ ከሆነ በጣም ትልቅ ነገር ከሆነ ያሰብኩት ትንሿን ነገር የመጀመር ድፍረት ነው። ግን የእኛ ደግሞ ትውልድ ፈተና ምንድን ነው? ሁሉንም ነገር በአንዴ ለመያዝ እንፈልጋለን አይደለም? ብዙ ሳንለፋ መኪና፣ ብዙ ሳንለፋ ጥሩ ቤት አይደል? ብዙ ሳናወራ፣ ብዙ ሳንቀመጥ ሚስት፣ ትዳር ምናምን ውስጥ እንገባለን እና
ልክ ነው።
አይደል? የአሁኑ ልጆች እንዲያውም ቶሎ ብሎ የሚያገቡ ይመስለኛል።
አስቸጋሪ ይሆናል። So እኛ ማቀድ መማር ብንችል ነው የምለው።
እኛን አይመለከትም፣ እኛን አይመለከትም።
ገብቶሃል?
ግን አሁን እሱ የራስ life experience ይለያያል።
አዎ
ለምሳሌ እኔ አስተማሪ በነበርኩበት ሰዓት ካለ lesson plan አልሰራም።
አዎ አዎ።
Weekly ማለት ነው።
እሱ ግድ ነው።
Life ውስጥ even production ስንሰራ እኮ ከዛ በፊት የምናደርጋቸው እቅዶች አሉ።
አዎ
ያን ነገር ለመስራት የምታደርገው ነው። የእያንዳንዱ የህይወት experience ይለያያል። ከዛ commitment ነው የምታደርገው ነገር ለአንተ የሚጠቅም ነገር ነው ወይም ደግሞ ያን ነገር አሳካዋለሁ ብለህ የምታስባቸው ነገሮች አሉ። ግን ለምሳሌ አሁን በህይወት ውስጥ ክስተት ሊኖር ይችላል። Simply ኮቪድ ሲመጣ ምን ያኔ እኮ ምንም አታደርገውም። የመኖርና ያለመኖር ጉዳይ ነው የሚሆነው። እንደዚህ አይነት ነገሮች ሲመጡ እቅድህን ላታሳካው ትችላለህ። ስለዚህ the next ልትገፋው ትችላለህ። ግን ሀገር ሰላም በሆነበት ነገር እንደ ፕላን አስበህ ልትሰራቸው የምትችላቸው ነገሮች ሰው by the way ማሰብ ካልጀመረና ነገሮችን ካላቀደ እንደ ወራጅ ወንዝ ደግሞ ሲሄድ by the way ለምሳሌ የትኛው ወንዝ ላይ ነው የምገባው ነው። አዋሽ ከሆነ ዞሮ ዞሮ መልሶ ያመጣሃል። አባይ ከሆነ ምናልባት ሜዲትራኒያን ልትገባ ትችላለህ።
ግብጽ ራሱ
ግብፅም ልትሄድ ትችላለህ።
ግን እቅድ ብዙ ጊዜ እቅድ like ግድ ነው ለሰው ልጅ፣ ለማንኛውም ሰው ይጠቅማል አይጎዳውም።
ስለዚህ እኛ ወደዛ ልንሄድ ነው።
ግን ብዙ ጊዜ ደግሞ በእድል ሰዎች ያምናሉ አይደል? ለምሳሌ አሁን አንቺ ድምፃዊም ስለሆንሽ ተዋናይ ሆና ሰርታለች እና ምን ያህል ተዋናይ ለመሆን ለፍተሻል ወይም ደግሞ ምን ያህል ድምፃዊ ለመሆን ወይም ለመታወቅ ምን ያህል ፈጅቶብሻል የሚለው እድል እና ጥረት እኩል የማይሄዱበት አጋጣሚ አለ ህይወት ውስጥ ማለት ነው። አሁን ለምሳሌ ጠዋት ተነስተው ልምምድ፣ ግጥም፣ ዜማ ገብቶሃል፣ ድምፃቸውን መሞረድ ላይ የሚሰሩ ሰዎች አሉ። ግን የሆነች አጋጣሚ እንኳን አቀናባሪ አግኝተው የሚያወሩበት የሌላቸው። ከዛ ደግሞ ድንገት አንድ ቀን የሆነ ሰው ይነሳና እድል ድምፁ ይሰማል በሆነ አጋጣሚ፣ ከዛ በቃ ትልቅ ቦታ ላይ ደርሶ ታየዋለህ። ብዙ ልፋት የሌለው ማለት ነው።
Viral ሆኖ በጣም
ያው
So ቅድም ያልኩት ምክንያት አንተ እንዳልከው እቅዱ አያስፈልግም ወይም ደግሞ የሆነ ያለ እቅድ ስትኖር ራሱ ዝም ብሎ መኖር ይቻላል ሳይሆን የእኔ point ምንድን ነው፣ እድል አለ፣ ጥረት አለ።
ያው
ገብቶሃል? ስናቅድ ግን የአቀዳደድ style ኣችን ነው የሚለያየው። ገብቶሃል? አቀዳደድ።
ግን ምን አለ መሰለህ፣ አሁን እኔ በህይወት ያሉትን ነገሮች ብነግርህ መሆን የምፈልጋቸው ነገሮች ብዬ በውስጤ ያሰብኳቸውን ነገሮች ሁሉ እየሆንኩ ነው የማልፈው። ያልሆንኩት ነገር የለም። ግን አንተ ቅድም እንዳልከው በዚህ ዓመት ላይ ይሄ ይመጣል፣ በዛ ዓመት ላይ ይሄ ይመጣል ግን ብዬ አይደለም። Like በውስጤ የማስበው ነገር አለ። ለምሳሌ እዚህ TV station ከመግባቴ በፊት ሳይ ሰዎች ሳይ ቲቪ ላይ ምናልባት እኮ እኔ እዛ ጋር ብሆን ጥሩ ነገር ሊወጣኝ ይችላል ብዬ አስበው ነበር።
ስበሽዋል አንቺ።
አዎ በቃ እንደዛ እንበለው እንደዛ ብዬ አስብ ነበር። ግን በዚህ ዓመት ላይ ሄጄ አመልክቼ ምናምን አይደለም የገባሁበትን ነገር አመልክቼ አይደለም።
ልጨምርልሽ፣ እኔም ለምሳሌ በጣም ብዙ ሰው እርግጠኛ ነኝ ይመጣል። አሁን ብዙ ሰው ፕሮግራሞች ይዞ ሰርቶ ለፍቶ ይመጣል እና ምን አይነት እድሎች ወደ አንተ መጡ የሚለውን ብትይኝ አብዛኛው ነገር even ከዚህ በፊት በነበረው ነገር በጥረት በልፋት ምናምን አይደለም።
አዎ
አብዛኛውን ነገር እድል ነው የሰጠኝ በህይወት ውስጥ ነው እድል ነው የሰጠኝ።
ስለዚህ እቅድ የሚለው ነገር ጋር ስታመጣው
ይሄንን ግን ሁሉም ሰው ደግሞ እድለኛ አይሆንም። በትግል ያንን ነገር የሚያሳኩት ሰዎች አሉ
የመጣም
አሉ።
እና ብዙ ጊዜ በአያያዝ እድለኞች ጥሩን ነገር ራሱ ማለት ነው የማቆየት ብቃት አይኖራቸውም። በቀላሉ ስላገኙት ለዝናው አይጠነቀቁም፣ ለገንዘቡም careless ናቸው። የለፋበት ሰው ግን
ያንቺ እቅድ ግን ምንድን ነው?
እኔ የአምና እቅዴን ብዙ ነበር። አሁን አላቀድኩም፣ አብዛኛውን ስላላሳካቸው ማለት ነው። እና የአምና እቅዴ ውስጥ ምን ነበረ? መኪና መግዛት ነበረ። ከዛ
እኔ by the way እሱን ባቅድ ደስ ይለኛል።
ምን ሰርቼ እንደማመጣው ምናምን ነገር አላውቅም፣ ግን አቅጄ ነበረ። ከዛ ግን መንጃ ፈቃድ አውጥቻለሁ።
በጣም
የሆነ step እና ስናቅድ ይሄ በወረቀት ላይ የተጻፈ ነገር ሲኖር፣ ስናቅድ የሆነ ነገር ስናስብ ያንን ነገር exactly ባናገኘው ወይ ያንን ነገር directly ባንሰራው እንኳን የሆነ step ወደዛ እንጠጋለን እና እቅድ አሪፍ ነገር ነው።
እኔ ግን እዚህ ላይ አንቺ ጎበዝ፣ እኔ ግን እቅድ አቅዶ ዙሪያ ላይ ያደረገ ማቀው ወይም እቅድ ሲያቅድ ማቀው ኢቲቪ ዜና ላይ ዜና በአጠቃላይ አዲስ ዓመት እየተባለ ሲዞር እግዚአብሔር ሲጠየቁ ከዛ እኔ እንትን አቅዳለሁ እንትን አቅዳለሁ አጠገቤም ያሉት ሰዎች ሲያቅዱ መጨረሻ ላይ እኔ ነኝ ማስታወስላቸው እንጂ እነሱ ምንም ቅድም ይሱ እንዳለችው እኔ አልኖርም አይደለም።
እኔ ይመቸኛል በጣም።
Of course ራሱ routine ኑን ጠብቆ መሄዳቸው ነገሮች አሉ የማይቀሩ መኖር ስላለ ምናምን እንጂ ይሄን አደርጋለሁ ብዬ ያው እድል ብሏል፣ አጋጣሚ ብሏል። እኔ በአጋጣሚ በጣም የተባረኩ ሰው ስለሆንኩኝ ይመጣልኛል እንጂ ለእቅድ በጣም እና ቡናዬን ግን ምንድን ነው አልገባኝም።
ወይ በጣም ቆንጆ ቡና ነው ቲጂ፣
በእውነት ከቀለሙ ጀምሮ
ቲጂ የአንቺ ቡናና ማለት ነው አመት በዓል በጣም ነው የሚረዝምብኝ።
እንደውም ከቻልሽ እኔ ሁለተኛ ራሱ ብትደግሚ ደስ ይለኛል። እኔ
By the way ቡና ካረዘመ
አዎ አስተውላችሁ ታውቃላችሁ?
ኩኪ ስጠኝ እስቲ በእናትህ።
ምንም አይሰራም።
አመት በዓል ብዙ ጊዜ ሁላችንም እኔ በጣም ቀኑ ይረዝምብኛል።
አመት በዓል
ይሄ ነገር እስቲ ያዥ፣ ነይ ነይ
አዎ
እስቲ
እስቲ
እሺ ጎበዝ።
ተስተናገዥ አንቺ በተራሽ።
በተለይ እኔ ደግሞ ላስተናግድ እንጂ
ቤቲ
ረዥም ነው በዓል በባህሪው ረዥም ነው።
አስተውለሽው ታውቂያለሽ?
ይወፍረኛል።
ቆንጆ ነው፣ ትወፍሪያለሽ።
አሁን
አሁን
ኧረ እንዲህ ተጎንብሽ
እሷ አባት ናት።
ከእቅዷ አታስተባብራት።
አዎ ከእቅዷ አታስተካክለው።
አስተውላችሁታል? ረጅም ነው ቀኑ።
By the way በጣም እዚህ ጋር ማለት ነው
የምር ነው።
አዎ
ወንድ ስለሆንክ እኮ ነው።
ሀብትሽ
ለዛ ነው እኛ በስራ እኔ በዓል እንዲሁም የሚያናድደኝ ነገሩ ማለት ነው በጣም እየሰራ እናቴን እላታለሁ ሁል ጊዜ በእናትሽ ለዋዜማው ሰርተን በቃ የበዓሉ ቀን እርፍ ብለን ቁጭ ብለን ቲቪ እያየን እየበላን እየተጫወትን ምናምን ነዋል እላታለሁኝ።
እናንተ ጠዋት
ግን ሁል ጊዜ የሆነ ጾም ነገር ስለሚሆን ወይ የዕለት ዕለት ይታረዳል ምናምን፣ ከዛ ዱለት ነሽ ዶሮ ነሽ ስንከትፍ ምን ስንል
የስራ ቀን
እሱ የዕለት ዕለት ነው ገና ከዋዜማው እንጂ አሁን
በቃ ውይ
ለሴት
ሽንኩርት
በጣም ነው የሚያስጠላኝ።
የዚህ ቀን በነገራችን ላይ የበዓል ቀንና የድግስ ቀን ምን አለ ወንድ በሆንኩ እያለ ነው የዘንድሮ ሰው።
ከተፋው ምናምን አለ፣ ዶሮ ይታረዳል። በጣም ወንድም እኮ ስራ አለው by the way በግ ማረዱ በግ መበለቱ ራሱ የዕለቱ ቀን እውነቴን ነው።
ምን
እናንተ የምትጨርሱት ሌሊት ላይ ነው። አሁን ዶሮ ተሰርቶ ምናምን ሽንኩርት ከተፋው ምናምን ሌሊት ነው የሚያልቅ በብዛት። የወንዶች ደግሞ የአባወራና የልጆች ደግሞ በብዛት ጠዋት ነው የሚጀምረው። በግ ማረዱ በግ መበለቱ ምናምን ይጀምራል።
ግን የአሁን ወንድ ማን ነው በግ የሚበልተው?
ግን load ኡ እናንተ ጋር ነው የሚበዛው።
እና ስለ በግ ሲወራ እናንተ ሴት ላይ ትበረታላችሁ ዶሮ ምናምን ምናምን ብላችሁ እንጂ የትኛው ወንድ ነው ማለት የሴት ያህል ዋጋ አለው ወንድ ልጅ በግ መበለት ማለት ነው። እሱ ጨርቅ ነው የምታደርጉት፣ ቆዳውን አይሸጥም፣ ያሁን ቆዳ አይሸጥም። እናንተ ከበለታችሁት
እኔ አሁን ሰነዝራለሁ እግሩ ምናምን ሰነዝራለሁ። መሰንዘር ራሱ አንድ ሙያ ነው።
የምሬ ነው። አይችሉም፣ ብዙ ወንዶች አይችሉም።
አይችልም።
ዶሮ ይባላል።
አይዞሽ ቆዳም 20 ብር ነው፣ ምንም ዋጋ አያወጣም።
ትችላላችሁ እንደ ድሮ።
እንደ ድሮ ዋጋ አያወጣም።
ለዛ ብላችሁ ነው።
ዋጋ የለውም።
አይ
አይ እውነት ነው። የዓመት በዓል ዕለት እኔ አሁን ለምሳሌ ከዋዜማው ጀምሮ እፍ መጣ ነው የምለው። አንዳንድ ጊዜ መጣልኝ ሲያው ለምን መሰለህ ሄጄ ሽንኩርት ገዝቼ ሽንኩርት አስፈጭቼ ዶሮ ገዝቼ እንዲያርጌ እንዲያርጌ እንቁላል ስንት ገባ ብዬ በቃ ሀሳብ ነው እንዳለ።
አዎ
ከዛ ደግሞ ሰኞ የዓመት በዓሉ ዕለት ደግሞ ሰው ይመጣል፣ ቤት መሰራት አለበት ምናምንና ቤት ሙሉ መሆኑን ማረጋገጥ አለበት። ስለዚህ አብዛኛው ሴት እርግጠኛ በጭንቀት ነው የሚያልፈው። በተለይ እናቶች ካገባው በኋላ ደግሞ መጀመሪያ እኔ እናት ቤት እንሄዳለን። ከዛ በኋላ ደግሞ ባሌ እናት ቤት እንሄዳለን። ሁሌ በቃ ጉዞ ነው። ከዛ በኋላ ደግሞ ቢያንስ አዎ ይሻላል።
ግን ያንቺ at least ድብርት የለውም፣ መተኛት የለውም።
አዎ የአሁኑ መተኛት የለውም።
የአብዛኛው ሰው ግን especially young ኡ በጣም ወጣት ሰው ወጣቶቹ ከሰዓት በኋላ ብዙ ቤት ካየሽ ሰው መጠየቅም አይወድም። የአሁን generation ሰው መጠየቅም ሰው ቤት መሄድም አይወድም። ከዛ እንደገና ደግሞ ይተኛል፣ ተበልቶ ተበልቶ ይተኛል ምናምን ምናምን። እና እኔ almost አብዛኛው ሰው common ነገር ስለሆነ ነው ብዙ ሰው ድብርት ይላል ምናምን። እና ግን የሚሰማኝ ማሰብ ምን ማሰብ በአጭሩ በቃ ምን ማሰብ አለብን፣ ውጭ ሀገር ያሉትን ሰዎች አስቧቸው ምን ያህል miss እንደሚያደርጉት ይሄንን በዓሉን ማክበር፣ እዚህ ደግሞ ያለን ቤተሰብ ጋር መሄድ የማይችል ሰው ምናምን ምን ያህል wish እንደሚያደርገው አብሮ መሆኑን ማክበሩን ምን ያህል እንደሚፈልገው አስቡና በድብርት እያልን የምናሳልፋት ያው እኛን እንኳን ይሁን ተገናኝተን አከበርን ምናምን እና እጃችን ላይ ስላለ ነው ሰው ሲያጣ ይመስለኛል value የሚገባው እና ይደብራል።
አዎ እውነት ነው። አዎ
መደበሩ ራሱ ይደብራል።
ይደብራል።
ግን
ለነገሩ
By the way
ደግሞ
እንዳልሽው ቲቪ ነው የሚከፈተው ብዙ ጊዜ። የድበራው ቀን ደግሞ ሲደብርሽ እስኪ ዓመት በዓል ፕሮግራም ምን አለ ብለሽ ደግሞ ስትከፍቺ ያ ደግሞ የምታየው ነገር የበለጠ የሚያስደስትሽ ካልሆነ እዛው ላይ ደግሞ አብዛኛውን ጊዜ የዓመት በዓል ፕሮግራም እንዴት ነው? Wow ዓመት በዓል መጣ ምናምን የሚያስብል ነው። እንዴት ነው እናንተ ስታገኙት? ደስ ሲል ይሄ ፕሮግራም የሚባል ነው ወይስ
ከዛ በፊት ግን ምስሩ አንተ እንትን እያልክ ነበረ፣ ከቴሌቪዥን ፕሮግራሞቹ በፊት ከድብርቱ በፊት ሰዎች ለምንድን ነው በበዓላት ጊዜ የሚደበሩ ሰዎች አሉ፣ በዓሉን ማክበር የሚከብዳቸው ምናምን እንደዛ አይነት
እሺ ለምሳሌ የኔን memory ልንገርህ። ከልጅነቴ አሪፍ ነገር አላሳለፍኩም። እና
ለምን ዝም ብለህ በራስህ የምታወራው?
ምንድን ነው የሚባለው? ለምሳሌ ቆይ አመት በዓል ሲሆን በብዛት ልጅ ሆኜ mother ትታመማለች፣ አስም በሽታ አለባት።
ኦ
So የኔ አመት በዓሎች አስቀያሚ ነበሩ። ለምሳሌ የሰራች ምን እያለች አዎ የበዓሉ ሽታ የምናምን በፊት የነበረው
ሽንኩርቱ ሽታው
ሲበዛ
ገበያ ስትሄድ ምናምን እና ስለዚህ ብዙ ጊዜ አስታውሳለሁ አቋርጣ የምትሄድበት ጊዜ ነበረ።
ጭሱ።
ሌላ ሰው መጥቶ ይጨርሰዋል። ለምሳሌ አንድ ጓደኛ አለኝ በጣም የሚወደውን አባቱን ያጣው የበዓል ቀን ነው። ስለዚህ በዓል ለሱ የሚያስታውሰው ያን ነገር ነው። እንደዛ አይነት ሰዎች አሉ። እኔ ከእሱ ጋር የተያያዘ ነገር እንደውም አንድ 4-5 ዓመት አሁን በጓደኞች በምናምን በተለይ ዘመን መለወጫን እየወደድኩት መጣሁ እንጂ የበዓል ጊዜ መደዳ እኔ ከ father ጋር ዶሮ ጨርሰናል ማለት በቃ መስራት ስለማትችል እሷ ኦክሲጅን እንድጠቀም እናደርጋለን።
እድሜ ለኛ ለጓደኞች
Wow ያን ያህል
እኛ ደግሞ እንትን ብለን እናውቃለን። እና እንደዛ አይነት ሰው ያለባቸው አለ። አሁን ለምሳሌ አክስቴ ላይ ራሱ ያየሁት ነገር አለ። ባሏን በአጋጣሚ ያጣችውና ከዛ በኋላ ያሉት አመት ባሎች በሙሉ
ከባድ ነው።
ያን memory ስለሚቀሰቅስብሽ ደስተኛ የማትሆኝበት ጊዜ አለና የበዓሉ ጊዜ የሚፈጠሩ ነገሮች ናቸው ሰዎች በዓልን እንዲደብራቸው። ምክንያቱም በጣም ሆድ ይክፋል። በዘቤ
ሆድ ይብሳል። አዎ እንዴ በጣም
ሰው ካጣ ችግር የዛ ጊዜ ካጋጠመ ስትወጣ ደግሞ ያልቀመስ ነው።
ከሱም በተጨማሪ ደግሞ አሁን ሀዘን ብዙ ጊዜ ሀዘን ላይ ወይም የምንወዳቸውን ሰዎች እናትና አባት በበዓል ቀን ባናጣም ደግሞ ማለት ነው በበዓላት ቀናት የእናት አባት
በበዓል ቀን
የእነሱ ትዝታ ይኖራል።
ይሄ ሹሩባውን ተሰርቶ አበሻ ቀሚሱን ለብሰው የቤቱ አድባር ናቸው። Like ዶሮ ሊሰራ ይችላል፣ ማንም ሰው ይሰራዋል። ገብቶሃል? ቤተሰብ ያለውም የሌለውም ሰው አሁን ዘመኑ ገዝተኸው ገብተህ አሙቀህ መብላት ትችላለህ። የበዓሉን ድባብ መፍጠር ይቻላል በቀላሉ። ከባዱ ነገር ምንድን ነው? ከበዓል ጋር የለመድናቸው ሰዎች በህይወት ውስጥ ሲጎሉ ሁልጊዜ የዛን ቀን የበለጠ እናስታውሳቸዋለን እና ድብርት ውስጥ እንገባለን።
ያ ሆድ ይብሳል።
እና እኔ አንድ ወዳጄ ሆቴል ትይዛለች እና ይሄ ድርብርብ የሆነ የበዓል ጥሩ አጋጣሚዎች የላትም እና ይሄ ሽታው፣ ዶሮው፣ እጣኑ፣ የከተማው vibe ስለሚጨንቃት only ደግሞ በዓል ሁሉም ቦታ ይከበራል።
አዎ
አዲስ ዓመት ሲሆን ደግሞ የምትሸሽበትን ቦታ የለም።
እውነት ነው።
በሁሉም ሃይማኖት የሚከበር ነው። አብዛኛው ሰው ያከብረዋል።
ማለት ሰዎች የተለያዩ bad memory ለምሳሌ አሁን ግርግር ምናምን ደስ ይለኛል፣ ግርግር ምናምን ደስ ይለኛል ምናምን አላጣኋቸውም ምናምን ግን ሰዎች እናንተ ጋር ያሏቸው ለመጨመር ያክል ጳጉሜ ሲቃረብ ወይም በዓል ሲቃረብ በህመም ሊሆን ይችላል፣ በተለያየ ምክንያት ሰዎችን ያጣሉ።
አዎ
በዛ ምክንያት ልክ አመት በዓል ሲመጣ ያንን memory ስለሚያስቡ አመት በዓል ባልመጣ ይላሉ። ሁለተኛ ደግሞ cost wise ለምሳሌ አንተ እኮ ብር ከሌለ የለህም ነው። እንደውም አባባል አለ አይደል? ብር ያለው በሰማይ መንገድ አለ ይባላል አይደል?
ገንዘብ ካለ
ካለ ሁሌ በዓል ነው
በዓል ነው ይባላል። በቃ ገባህ አይደል? እና አንዳንዴ ከሰው ጋር መቀላቀል እየፈለጉ ከሰው ጋር ላይቀላቀሉ ይችላሉ። ገባህ አይደል? ለምሳሌ በግ መግዛት፣ ዶሮ መብላት ምናምን ይፈልጋሉ። ግን ብር ከሌለው ደግሞ ያ ሰው ተኝቶ ነው የሚያሳልፈው። ያ part ደግሞ ለሰዎች ድብርትን የሚፈጥሩ ተኝተው ደግሞ ሊያሳልፉ ይችላሉ። አሁን ብዙ ጓደኞች አሉ እንደዛ።
ይህችን point የኢዮብ እንደውም አሪፍ አመጣ። ሰዎች ላይ በዓላት ያልፋሉ። አንድ ቀን አይደል ሁለት ሶስት meal ተመግበን የምናልፋቸው በዓላት ናቸውና በግ ተበድረ በመግዛት
እኔ አምናለሁ።
እኔም በ positive አምናለሁ። እኔም በ positive አምናለሁ።
እና ከሌለሽ ልትበደሪ ለዓመት በዓል ብለሽ
ከስንት ጊዜ አንዴ የሚመጣ ነገር ነው። So gathering ኡን እንደዚህ መሰብሰቡን ምናምን ይሄ የሚፈጥሩብኝን ደስታዎች miss ማድረግ ስለማልፈልግ እንዴ የ real estate ብር እኮ አይደለም የምበደረው፣ በግ መግዣ ነው የምበደረው፣ ከፍለዋለሁ።
አሁን እኮ እንደሱ ሆኗል።
So no of course ነው ገብቶኛል።
ጨምሯል እኮ የበሬ ዋጋ ይዟል ኢትዮጵያ።
እኔ አሁን በ actual በግ ሳይሆን ሰዎች ለበዓል ይበደራሉ ነው አይደለ? ምንም ችግር የለውም ይበደሩ። ቤት ውስጥ የደበረው ልጅ ከምታይ፣ የደበረው እናትና አባት ከምታይ፣ አንቺ mood ውስጥ ሳትገቢ ከምታልፊ ብር ነው after all ትከፍይዋለሽ እኮ የሆነ ጊዜ ላይ መከፈሉ አይቀርም። ቀኑ ከሚያልፍሽ እኔ ለምሳሌ ከዚህ አንድ ቀን ነው የማከብረው። Eve ን ሄዳለሁ ቤቴ አክብሬ በማግስቱ እመለሳለሁ ወደዚህ። ያን ሁሉ የማደርገው ምንም ዶሮ ቢሆን እዚህ ሁሉ ነገሩ እዚህ አለ። Moment ኡን ግን miss ማድረግ አልፈልግም። ስንሰበሰብ ያለውን ነገር
ከቲጂ ሀሳብ ጋር ልጆች ካሉ እስማማለሁ። ማለት የህፃናት ስሜት፣ የብስለታቸው መጠን፣ የጎረቤት ልጅ ምናምን ስላለ እስማማለሁ።
እና እንደነገርኳችሁ ነው። ለአንድ ዶሮና ለሽንኩርት ተብሎ ሳትበደሩ ማለት ምንም ይሁን ምንም ደስ ብሎ ነው ልናሳልፍ የሚገባው። ተበድረንም ይሁን ምንም ብለን ያን ያህል በህይወታችን ላይ ለውጥ የሚፈጥር ብር አይደለም። ወይም እንዳልኳችሁ መኪና አይደለም የምታስጭኑትና ተበድራችሁ ደስ ብሏችሁ መቼ እንደምታጡት አታውቁም። አክብሩ። ግን በጣም ከዚህ ጋር ተያይዞ ማዝነው እና ሌላ ደግሞ አንድ ድብርት የሚፈጥር ነገር ብዬ የማስበው ቲቪዎች ላይ የዓመት በዓል ፕሮግራሞች አይታችሁ ከሆነ ይርዷቸው። በጣም ሰው የሚረዱ ሰዎች አሉ። በጣም ነው ደስ የሚለው። እነሱን ማስታወስ ደስ ይላል። በበዓል ምድር እኛ እየበላን እየጠጣን ተዘግተው መዋል የለባቸውም። በጣም ደስ የሚል ነገር ነው። ሊመሰገኑ ይገባል። ግን ቁጭ አድርገሽ እነሱን ማስለቀስ ማሳዘን ምናምን after all እንዳያዝኑ ነው እኮ አይደል የምንሰጣቸው። ስለዚህ ደስታም ቢሆን ቢያስለቅሳቸው መምጣት የለበትም። እነዛ አራት ሰዎች ብቻ አይደለም የሚያዝኑት፣ ቤት ውስጥ ቁጭ ብሎ የሚያየውም ሰው ሌላ ድብርት ውስጥ ነው የምትገቢው። የበዓል ፕሮግራም እንግዲህ እንደምናውቀው ሁላችንም ናፍቀን ከልጅነታችን ጀምሮ ናፍቀን አዳዲስ ነገር የምናይበት ስለሆነ ነው እና ስትከፍተው ለቅሶ ከሆነ ባንተኛ ነው የሚገርመው፣ እንተኛለን ምናምን እና ለምን አያዶ ነው አላውቅም፣ ለምን እንደሚያስለቅሷቸው።
እኔ እንደውም በዚህ አጋጣሚ
364 ማልቀሻ ቀናት አለን። እቺን ለቀቅ ያድርጉልንና ደስ ብሎን እንዋለን።
እንደውም እኔ አሁን የባሰ ድብርት ውስጥ ከሚከቱ ነገሮች ውስጥ አንዱ እሱ ነው። ቴሌቪዥን ስከፍት እኔ የራሴ አመለካከት ነው። አሁን በዓል ማህበረሰብ ወስኖበት ቀን ወስኖ የደስታው ቀን ነው። በዓል ተብሎ መቼም ሀዘን ምናምን የለም።
አዎ።
አሉን እኮ ሌሎች ቀናቶች ሀዘን ብለን ሰማዕታት ብለን እኮ እናከብራለን። የደስታ ቀን አይደለም እሱ። ሰዎች ብዙ ነገር የሆኑበት ቀን ነው እና ያችን ቀን እዛች ላይ ድራማ ታስታውቃለች። በአንድ ፍራሽ ወይ ቢራ ወይ ደግሞ በጊዘህ ቲቪ ላይ አቅርበው ያን ሰውዬ 2 ሰዓት ሙሉ እየየ ሲል ከዛ በፊት ልትረዳው ትችላለህ። እንደውም እኔ ቲቪ ላይ መውጣቱን ብዙ ጊዜ አልደግፈውም። አለ አይደል፣ ግራ አይሰጥም ቀኝ አይመልከት ይባላል።
አዎ።
ይባላል።
የምታደርገውን ነገር back አድርገህ እነዛን ሰዎች ደስታ፣ ለምሳሌ አሁን የበዓል ቀን እስረኞች መጠየቅ፣ የታመመ ሰው መጠየቅ ምናምን የተለመደ ነገር ነው።
አዎ።
እሱን ግን ሚዲያ ላይ አውጥተህ ያችንም ቀን በሙሉ ደስታህንና ሰው መረበሽ fair ነው ብዬ አላስብም።
የኔም የእሱን
ደጋፊ ያተ ነበር።
እንትን ላይ አሁን ቲቪ ላይ ምናምን ነገር ሲታይ ብዙ ሰዎች እንደዚህ አይነት አሁን መርዳት እየፈለጉ ግን በየት በኩል ነው አግኝቼ የምረዳቸው ብለው ማለት ወይ የጠፋባቸው ሰዎች አሉ። አሁን እንደምታዩት ብዙ ጊዜ በቲቪ ሲታይ የባንክ ቁጥራቸው ወይ ከታች ይቀመጣል ምናምን እና ብዙ ጊዜ የሚረዷቸው እንዲሁም ውጭ ሀገር ያሉ ሰዎች ናቸው እና ያንን promote ማድረጉ አውጥቶ ማሳየቱ በእርግጥ ለእኛ ሊጨንቀን ይችላል። ያው ሀዘናቸውን ወደኛም ሊጋባ ይችላል ምናምን፣ ግን እንደ መፍትሄም ነው ማለት ተደራሽነቱ ሰፊ ስለሚሆን ሌሎች ደግሞ መርዳት ይጀምራሉ። ወይ የሆነ ቦታ ሲታይ አሁን ያለንበት ቦታ በጣም ቆንጆ ቦታ ከሆነ ምናምን ሰው ይጠይቃል፣ የት ነው ሄደን እንየው ምናምን ነገር እንደሚለው ሁሉ የተቸገሩ ሰዎችንም ሰዎች ሲያዩ ልርዳቸው አዝነው ወዲያው ወደ መርዳት ይሄዳሉ ማለት ነው እና በዛ ነው።
መረጃውን ለማስተላለፍ
የቴሌቪዥን የበዓል ዝግጅቶችን እኔ በሁለት መልኩ ነው ማየት የምፈልገው። አንደኛው ምንድን ነው፣ ሰዎች በጣም ተቸግረው የጤና ችግር ይዟቸው በህይወትና በሞት መካከል ሆነው so ኩላሊት ውጭ ሄጄ መቀየር አለበት ወይም ደግሞ የ dialysis ገንዘብ አጥቻለሁ። ስለዚህ ከመኖር የቀደመ ኩራት የለም። እኔ የሰዎች እንባ ችግር ማለት ነው እኛን ከማስለቀሱ በላይ ኢትዮጵያውያን ነን፣ ኩራት አለን። ብንቸገርም ችግራችንን ይዘን የማለፍ ገብቷል።
ነው።
እኔ ለጤና ችግር እኔም እወጣለሁ። ነገ የሆነ ሚሊዮን ብር ቢያስፈልገኝ ስለሌለኝ እርዱኝ ብዬ በቴሌቪዥንም በምን እመጣለሁ።
እኛም ብስም
ገብቷል። የበለጠ በጣም የሚያሳዝነኝ ግን ቅድም ያልከውን የምደግፈው concept ሚሊዮኖች በሚያዩት ጎረቤቶቻችን፣ ሰፈርተኞቻችን በሚያዩት የቴሌቪዥን ፕሮግራም ላይ በቴሌቪዥን ቢተላለፉ የማይጠቅሙ የሰው ገበናዎች ሁሉ አብረው ይሸጣሉ። So እነዛም ለምንድን ናቸው ስትላቸው ቅድም እንዳልካቸው በጣም ተራ ለሆኑ ቁሶች ነው።
እንዲታያል።
ገብቷል። ሰዎች ከሰሩ በትዕግስት ካለፉት እነዚህ የበዓል ቀን ችግሮች ያልፋሉ። እዮብም እንዳለው like ቆንጆ ነው ሰዎችን እንዲረዱ ማስታወስ። ስለዚህ የሚፈልጉትን ቢረዷቸው እንደውም የበለጠ ማዝነውም እንደሆን ታውቃለህ፣ ብዙ ጊዜ ከተሞቻችን ላይ እንደውም ብዙዎች ያጭበረብሩበታል አይደል? በየታክሲው ላይ ሞንታርቦ ተሰቅሎ ሰዎች ታክሲ ውስጥ ተኝተው ገንዘብ ይለመናል። ገብቷላ። ሚዲያው ሬዲዮ የሚያጣራበትን መንገድ ፈልጎ ትክክለኛ ተቸጋሪዎችን በሬዲዮም በቴሌቪዥን ሰዎች የሚያደርጉ አሉ። ያው ስም መጥቀስ ባንችልም ይህንን በትክክል የሚሰሩ አሉ።
የበዓል ፕሮግራም አሁንም እንደዚህ ደባሪ አታድርገው።
አዎ አዎ አዎ፣ ምክር እሺ፣
ምክር እድሜ ዳቦ ስናስቆርሰው የትልቅ ሰው ነገር ጀመር
ዝፈንልን።
እስኪ አንድ ዘፈን ዝፈኝልን እስኪ።
ባራት።
ቆሜ
ዛሬ ግን ተሽኮርምመሻል። ምን ሆነሽ ነው እንዴ? ሞቅ አድርጊው እንጂ።
ቁጭ ብለሽ
እሺ፣ ያው
በምን በወጣ
እኔ ልብለለት።
እንቀበላለን።
የክረምቱ ወር አልፎ ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ሞናዬ ውብ ሽቅርቅሮ ድረስ በአውደ ዓመት በአገር መንደሩ እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልልልል በል፣ እስኪ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። እስኪ ልልልል በል፣ እስኪ ልል በሉላችሁ።
አሆ ልግባ እንዴ?
እናንተ ጨዋታና ጭፈራ ከተነሳ አይቀር ማለት ነው በጣም የሚያስቀኝ ነገር አለ። ሁሌ ቅድም እንዳልን አለ ይታቀዳል ሰው በቃ በሚቀጥለው ዓመት መጠጤን አቁሜ፣ ጭሴን አቁሜ፣ ምኔን አቁሜ ምናምን ይላል። ሰው ጥሩ ነው፣ በጣም ደስ ይለኛል። ከዛ የምሬን ነው ሁሉም ሰው ይላል እንደዛ ይላል። እና ከዛ የጳጉሜ 5 6 ሰዓት ላይ ሁሉም ጠርሙሱን ይዞ countdown እያደረገ ነው። Like በቃ ሁሉም ሰው የማታ ዋዜማውን eve ይወጣል፣ ይጨፍራል። ከነ ስካሩ መስከረም 1 ይገባልና እሱን already ይዘን ነው የምንሻገረው። እንደዚህ አይነት ሰዎች ገጥሟቸው ያውቁም?
እኔ አባቴ የመጀመሪያው አንደኛው ነበር ማስደንቀው።
ምን? አዎ ለካ አዎ።
ከዛ በኋላ ግን አንዳንዴ ምንድን ነው የሚባለው ያለፈ ነገር point ኡ ማይገባህ አለ አይደል? እኔ eve ላይ በደንብ እንሰራለን። Night club ላይ ምናምን ሰዎችን ትጋብዛለህ። ብዙ በተለይ ለሆኑ 9ና 10 ዓመታቶች በዓሎቼ በውጭ ያሳለፍኳቸው በስራ ምክንያት ማለት ነው። እና እንዳልሽው ሰው በመጠጥ ነው የዛን ቀን ያለው አደጋ ነቅሎ ነው የሚወጣው ህዝቡ። ሁሉም ቦታ ይሰራል ምናምን እና ከዛ ግን ያን ነገር ካቆምኩት በኋላ እና specially አሁን ሳየው አንዳንዴ አፍራለሁ።
ልክ ምንድን ነው የሚባለው?
በሃይማኖታችን ለምሳሌ ጌታ ሲነሳ እኛ እንሞታለን እዛ ነው የሚባለው። የዛን ቀን ምንም አያገናኙም። ምንም ከትንሳኤ ጋር፣ ከገና ጋር፣ ከዘመን መለወጫ ጋር ጠርሙሱን አልኮሉ ምን እንደሚያገናኘው አላውቅም። የውጭው ልማድ ይሁን አብዛኛው የውጭ ነው። Countdown ኑም ክለቡ ምናምን ከውጭ የወሰድነው ነገር ነውና እሱ ነገር ትንሽ ያሳፍራል።
እንዴ ለእንትን እኮ ነው የሚደርሱት። ጠዋት ቤታቸው የሚደርሱት ለፌጦ ነው። ለፌጦ ነው ቤት የሚገቡት። ጠዋት ያው ነግቶ ከነ ጠርሙሳቸው
መጠጡ እንዲወጣ
ራሱ ይሰዋል እንደምን ትገድለዋለች።
እንደ
ያጋጠመኝን ልንገራችሁ። ማታ ስሰራ የመጀመሪያ ክለብ ወጥቼ እና በዓል አላውቅም። በዓሌን ሙሉ ማውቀው ከቤተሰብ ጋር ነው። ከዛ ወደ ክለብ ስገባ ቄጤማ ተጎዝጉዟል አዎ።
ክለብ ውስጥ።
ከዛ በር ላይ ጤና አስቀመጥኩኝ፣ mixer ምናምን ዘርግቼ ከዛ አለቀስኩ።
እንዴ
ሆድ ባሰኝ። አለ ያንን moment አላውቅም።
እኔን
መጀመሪያ night ናትና ከዛ ወጣሁ። አባብሎ አሳምኖኝ ነው ያስገባኝ። ወደ ቤት እሄዳለሁ አልኩት።
በስንት ዓመት ነው?
እኔ 18 ነው የጀመርኩት እና ልጅ ነኝ። በቃ ማለት በቃ የመጀመሪያ ጊዜ ውጪ የወጣሁት የዛን ቀን ነው።
እና እስከ ዛሬ ግን ገብተሃል። አሁን ገብተሃል ነው?
ከዛ በኋላ
ገባ።
ግን ያቺን moment እንግዲህ አስብ፣ በ life ኣችን ውስጥ የምንሰጣቸው ይሄ ቄጤማ እንግዲህ አስብ፣ በጣም ተራ ልታደርገው ትችላለህ፣ ግን ለእኔ memory ነበር። ምንም ክለብ ውስጥ እኮ ምንም ነገር የለም። ጀበና ቄጤማ ብቻ ነው የጎዘጎዙት እና ቄጤማውን ሳይ በጣም ረበሸኝ። ከዛ ሙዚቃውን የበዓል ስከፍተው ከዛ non-stop ከፍቼ ወጣሁ። በቃ እኔ ወደ ቤት ሄዳለሁ አልኩኝ ለማኔጀሩ።
ይሄ የሚያስቅ
ባለቤቱ መጣ፣ ትለምደዋለህ አለ። ከዛ በኋላ
እስካሁን ለምጄዋለሁ። ሌላ ገጠመኝ ያለ ሰው የለም እንደዚህ?
እኔ ግን ምን መሰለህ የበዓል አሁን ይሄ ማምሸት ምናምን ስትለን አብዛኞቻችን ለምሳሌ አሁን ይሄ ጎረምሳ ሆነን እንዴ ልከፈል ትችዬ ያው ቁጥር matter ያደርጋል ብዬ ነው።
አትታየኝም እንደዚህ ብለህ አውራ። ፊትህን ካላየሁ ደስ አይልም።
እኔ ምን መሰለሽ የበዓል ቀን ሁላችንም ወይም የበዓል eve ን ብዙ ሰው ይወጣል። Like ከተማውን የትኛውም ዓለም ላይ ብትሆን ሰው መዝናናት ይመርጣል። ለምሳሌ ብዙ የመጠጥ ቤቶች ምን ያህል በምን ጊዜ ውስጥ ገቢያችሁ ይጨምራል፣ ሰው በየትኛው ጊዜ ይዝናናል ብትይው በደሞዝ ሰሞን ይልሻል። ገብሻላ ላይ ያገኘን ሲመስለን መሰባሰብ የምንችል ስንሆን ለመዝናናት እንመርጠዋለን። ለምሳሌ ሰዎች ከበዓል ውጭ ሌላ ቀን እኮ ወጥተው መዝናናት ይችላሉ። ግን በዓላት ላይ ካያችሁ ከተሞች ላይ ያሉ መዝናኛ ቤቶች በበዓል ሙዚቃ ይደምቃሉ። ሰዎች የባህል ልብስ ለብሰው ይመጣሉ። አሁን ለምሳሌ ቅርብ ጊዜ እንኳን ያሳለፍነው የአሸንዳ የሻደይ በዓላት ላይ ከተማው በጣም ደስ ይል ነበር። ምንድነው ሰዎች ጠጥተው አይንዱ፣ ከልክ በላይ አይጠጡ። ገብቷል። በጣም ልናስወግዳቸው ስለማንችል ማለት ነው። መቀጠላቸው አይቀርም በዘመን ውስጥ።
ገብቶሃል? የተወሰነ ጥንቃቄ ማድረግ እንችላለን እንጂ እኛም አድርገነዋል። እውነቱን ለመናገር እኔ አሁን አድርጌዋለሁ፣ በበዓል ተዝናንቻለሁ። ግን እድሜ እየጨመረ ሲሄድ በበዓል ከመውጣት ይልቅ በበዓሉ ቀዝቅዞ እየተረጋጋ ሲመጣ ወዳጆችን አግኝተህ መዝናናት ትመርጣለህ። እንደኔ ማለት ነው።
እርስዎ ግን አይ፣ እርስዎ ምክር ያበዛሉ በጣም።
እኔ ምክር አላበዛም።
እና እንደነገርኩ ነው። ትናንት ግን ስራ ነበረሽ። እሷ ያው eve በደንብ ከሰው ጋርም ነበረ ትነው ትሆናለች። Already መስራት ጀምራለች ማታ እና ከሰው ጋር ነበረች ምናምንና እንዴት ነበር ትናንት vibe ኡ የነበረው ከተማው?
ቆንጆ ነበር በጣም። እኔ እንደ እሱ እንዳለው eve ላይ ምናምን ነገር እኔም ከድሮ ጀምሮ፣ ድሮ ማለት ያው ልጅ ነኝ፣ ድሮ የሚባል ነገር ግን በቃ በ eve ቀን ምናምን ነገር መውጣት አልወድም። ሰውም እና ወንድሞቼ ምናምን ሌላ ቀን የለም የሆነ በቃ የሆነ ነገር ተፈጥሮ የበዓል ቀን ስንቆዝም ምናምን የምናድር ነው የሚመስለኝ እና አልፈልግም። ሰው ከቤት ባይወጣ ደስ ይለኛል ምናምን፣ ውጭም ያሉት ተሰብስበን እንድናሳልፍ ነው የምፈልገው እና የ eve ቀን እኔም ወጥቼ አላውቅም ነበርና በስራ አጋጣሚ ያው ትላንትና ስራ ነበርኩኝ። በዛ አጋጣሚ እቤትም ስራ ቀለለልኝ። ከስራ ስለመጣ በቃ ዛሬ አትሰሪ ትተኛች አዎ፣ ተንከባከቡኝ ተኛው እንደዛ
ወንድ ሆነሽዋል።
ግን በብዛት የምታተኩሪው ምን ላይ ነው? አሁን ሙዚቃው ላይ፣ ፊልሙ ላይ የምትሰሪያለሽ እና አንቺ በብዛት passion ወይም የውስጥሽ ፍላጎት ምን ላይ ያተኩራል?
እኔማ ሙዚቃ ነው በቃ።
እንዴ አንተ አመት በዓል ልታከብር እኮ ነው የመጣኸው።
Interview ነው።
Acting ኳን ስለማናውቀው የዛኛው አንደኛው ፊልምሽ ላይ ተነሽ የምታተኩረው ላይ ለመጠየቅ ስለፈለኩ።
ጓደኛችን ነች እኮ። በዚህ ደረጃ ከታሰበ
ይልቅ በጣም በጣም የሚያስቅ የበዓል አጋጣሚ የለሽ?
አሁን ይሆናል። እኔ የለኝም። እውነት ስራ ነው በቃ እኔ ስራ ነው።
እኔ ግን ጥያቄ ያለኝ እስኪ ሁላችሁንም እኛ የምናውቀው የሚመስለንን ነገር አንድ ጥያቄ ልጠይቃችሁ።
መሮሻል።
አንደኛ ጥያቄ ችቦ ማታ ለምን እንደሚበራ ታውቃላችሁ? ከዛ እንደገና ደግሞ No, አይደለም።
በቀን ይበራል እንዴ?
አሁን የአዲስ ዓመት ይበራል፣ መስቀል ይበራል እና ደመራ ስለሆነ እናበራለን።
ሆያ ሆዬ ይበራል።
ለ New Year ይበራል፣ ለአዲስ ዓመት eve ይበራል።
ሆዮዬም ይበራል።
So እንሻገራለን እሳት ምናምን እና በዝም ብለን እናደርገዋለን እንጂ ለምን እንደሚደረግ ታውቃላችሁ? ከዛ ደግሞ ሁለተኛ በቀደም በጣም የገረመኝ አንድ ነገር አይቼ ነበረ። So እርጥብ ቅጠል ማነው እርጥብ ቀጤማ እንጎዘጉዛለን። እርጥብ መሆኑ መለምለም ምናምን ከሚለው ጋር associate ይደረጋል። በቀደም ምን ሲሸጥ አየሁኝ? Artificial ቀጤማ ሲሸጥ አየሁኝ።
ኧረ እባክሽ።
Promote ማስታወቂያ የተሰራለት ማለት ነው። ማለት ይሄ አላቅም ሰው በምን ያህል ይቀበለው አይቀበለው አላቅም፣ ግን ለእኔ የተወሰነ ዘመናዊነትን አለመቀበል ሳይሆን የተወሰነ እንዴ ምናምን የሚያስብል ነገር ፈጥሮብኛል። አላያችሁም? Artificial ቀጤማ ሲሸጥ ምናምን ምናምን።
እሱ ብቻ አይደለም። አሁን ሴቶች ጆሯቸው ላይ የምታደርጉት አደይ አበባ ራሱ የሱፍ አይደል? ቻይና
የሱፋ wow እኮ
ቀስ እያለ
የሱፍ አበባ ሆነ።
ብዙ ነገሮቹ እየተቀየሩ ነውና እንደ ቀልድ እና
እየተቀየሩ ነው እንደ ቀልድ።
እና ቲጂዬ አንቺ አጋጣሚ ስላላየሽ ነው እንጂ የእውነት ምድሪቷ በመስከረም ወር በጣም ቢጫ የምትሆንበት ጊዜ ነው እና በተለያየ አጋጣሚ ነው ያንን ያየሁት ማለት ነው።
እንግዲህ እኔ አላቅም፣
Color blind ትሆኛለሽ ይሆናል።
እኔ ያደግኩበት አካባቢ አላቅም። እንግዲህ ወይ ደግሞ እኔም ሳላስተውለው ቀርቼ ይሆናል። በአካባቢው ላይ ይሄ እንደሚባለው ማስታወቂያ ላይ እንደማየው ምድሪቷ ቢጫ ሆና ምናምን እንደሚባለው አይቼ እውነት አይቼ አላቅም። ግን maybe እንግዲህ ሳላየው ይሆናል።
እኔ በደንብ አይቻለሁ። በደንብ አሳይሻለሁ ፎቶውንም ቪዲዮውንም።
Or ደግሞ በእርግጥም ደግሞ ስታስቢው ባይኖር በጣም አብዛኛው ቦታ እንደው እኔ አካባቢ ያደግኩበት አካባቢ ባይኖር እንኳን አብዛኛው ቦታ ባይኖር በዚህ ደረጃ promote አይደረግም። ስለዚህ of course ይታያል።
ነገሩ እውነት ነው። ግን ቅድም እሱ የሆነ የዓመት በዓል ገጠመኝ እየነገረኝ ነበር እና ብቻዬን ከምስቅ
አምናለች። ችግሩ የሷ
ምን መሰላችሁ የዓመት በዓል ገጠመኝ ማለት በድሮ ጊዜ ነው እና ህፃን እያለሁ ልክ አዎ ህፃን እያለሁ ማለት ነው እና mother ዶሮ ለመግዛት እንወጣለን እና እኛ ፈረንሳይ ነበር የበፊት ሰፈራችን እናትና አባቴ ቤት ማለት ነው እና ሮብና አርብ ነበረ የገበያ ቀን ነው።
በድሮ ጊዜ
So ዶሮ ለመግዛት ስንወጣ እንደ አጋጣሚ ቆቅም ይሸጣል እና ቆቅ ገዛን። ቆቅ ከዶሮ በላይ ነው ይዘው ስጋዋ ማለት ነው። እና እኔም mother ምንም ነዋ የለንም ምናምን በ15 ብር ሁለቱን ቆቅ
ይበላል ይበላል።
ገዛን እና ቆቋን ገዝተናት አታዝቢ እንጂ ሁለቱን ቆቅ ገዝተን አዎ ማለቴ ቆቅ ይበላል like ከዶሮ በላይ ነው ስጋው ምናምን ሁለቱን ቆቅ ገዛን ምናምን ከዛ እቤት ቁጭ አረግናትና እኛ ሌላ ይሄ አይ ምናምን ምናምን ለመግዛት ወጣን።
አውቃችሁ ነው የገዛችሁት? እያወቃችሁ? እሺ።
ስንመጣ ቆቆ የለች ሁለቱም ለምንድን ነው ለካ ቆቅ ይበራል።
ወይኔ
መታሰር ነበረበት ዘጉ ዶሮ ነው የበረው እስከ አጭር ርቀት ነው።
ዶሮ አይበርም። አዎ
ቆቅ ደግሞ ይበራል እና ድጋሚ ዶሮ ገዝተናል።
እና ቆይ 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 አንዴ ሰው ስለማያዝ ነው የቆቅ መረቅ የሚባለው ቆቅ ነው ምናምን ይባላል። ሰው ስለሚበሉ ነው ቆቅ የሚባለው ማለት
ስለሚጣፍጥ ነው። No, የቆቅ መረቅ ይጣፍጣል።
በጣም ነው የሚጣፍጠው።
እሺ፣ ቆቅ ነው የሚባለው።
ቆቅ ንቁ ነው ማለት ነው።
አይ የሆነ
በጣም ነው
ብልጥ ነው።
negative ትንሽ አላት።
አሁን አሁን ነው የጠፋው።
አዎ ብልጥ ነው።
እኛ ደግሞ ይኸውልሽ ዶሮ ተገዛና ለዓመት በዓል ከዛ ታሰረ እና ዶሮ በጣም ንቁ ነው እና ሰው ይሄንን ዶሮ በደንብ ሰሩት እላለሁ።
የትም አይሄድም ብለው አሰሩት። ከዛ ልክ 12 ሰዓት ላይ ሊታረድ ሲመጣ ዶሮ የለም።
እሺ።
የታለ ፈልጉ ተባለ። ሁላችንም በየአቅጣጫው ስንሄድ ለካስ ዘሎ ጎረቤት ገብቷል። ከዛ የማን ዶሮ ነው እያሉ ሲያወሩ በቀዳዳ ሰማል። ከዛ በአጥር በኩል እንዲያደርግና ዶሮአችን ያምናል። ከዛ እንኳክተን የእኛን ዶሮ ነው የወሰዳችሁ ስንላቸው እንዴ እናንተ ነው እንዴ አሉ። አዎ የእኛ ነው። እሺ ነው በዛ በኩል ውሰዱት ብለው ወተን ሊሰጡ ሲሉ አመለጠ ዶሮ። ከዛ በኋላ ደግሞ ሌላ እንትን አለ የሆነ አትክልት አለ እዛ አስገባ። ከዛ የሰፈሩ ሰው 10 ምናምን ይሆናል ዶሮ።
ዶሮ ማባረር ግን ራሱን የቻለ adventure አለው አይደል? እድገታችን ላይ ዶሮ እያባረረ ሰው even አሁን አሁን እንደውም ማስታወቂያ ላይም እንደ memory መክተት ጀምሯል።
ከዛ በስንት መከራ የተያዘው እሱ ዶሮ።
ፍለጋ እየሮጡ ምናምን።
ሌላስ ሌላ ትውስታ የላቸው? የበዓል ገጠመኝ የሚያስቅ ምናምን የላችሁ? ሙሌ ምናምን አለ?
እኔ ልጅ ሆኜ ሲነገረኝ ነው። Even አሁን ራሴ አስታውሻው ምናምን አይደለም። ቤተሰብ ይጣሉና እናትና አባት የበዓል ሰሞን ማለት ነው። So mother ትሄዳለች።
እናቷ ቤት።
አዎ ማለት ቤተሰብ ጋር ትሄዳለች እና ያው ኧረ እባክሽ በዓል ነው ግቢ ምናምን ይባላል በሽምግልና ምናምን። ያኔ ያው ሞባይል አልነበረም ታውቃላችሁ። ሰው በአካል ይመላለሳል ምናምን ማለት ነው። ከዛ በቃ አመረረች መሰለኝ ማለት እና ለበዓል አትመጣም ተባለ።
እንዳሳቀኝ በጣም እሺ።
ከዛ ልጆቼማ እንዴ ጾማቸውን ራሱ ዶሮ ሰራ father ማለት ነው የበዓል ቀን እና ዶሮ ሰራ በላ።
ኧረ
አመረረች በቃ አልመጣም ብላ ማለት ነው። ከዚህ የሆነ እስከ ይመስለኛል ከአዲስ ዓመት እስከ መስቀል ምናምን ያለ gap ነው ሲነግሩኝ። ከዛ በቃ ይሄ የሚመጣውና የሚመላለሰው ሰው እሷ የለችም ብሎ ኬክ ያመጣል፣ ዳቦ ይመጣል፣ ብስኩት ይመጣል እና በልጅነት ተመቸን አሉ እና መጥተው ነው አሉ። አይዟችሁ እሺ እንዳይከፋችሁ ሰሞኑን ትመጣለች። ኧረ ትንሽ ትቆይ ተመችቶናል፣ ገብቶሃል፣ ኬኩ አለ እና እንደዚህ ያልክ ምናምን ብለው ይነግሩኛል። የልጅነት እንጂ ሆዳም ሆኜ አይደለም።
ከሃዲ ከሃዲ።
በጣም ታዝኖላችሁ።
ያይ ነው
ሌሎቻችሁ?
የኔ ገጠመኝ
እንዴ የለንም ማለትም እንዴ አስታውሰሽ ነው።
አሁን ትዝ አለኝ ስታወሩ፣ ግን ብዙ የሚያስቅ ምናምን አይደለም። ለፋሲካ ነበር ያው በዓል ስለሆነ ሌሊት ላይ ምግብ ምናምን ነገር ይሰራል እና የዛን ቀን ቤተሰቦቼ እናቴ አባቴ እቤት ነው ያደሩት፣ ቤተክርስቲያን አላደሩም። እና አንድ ወንድሜ መጀመሪያ ወንድሜ ቤተክርስቲያን ነበር ያደረው። ከዛ ምግብ እየሰራው ምናምን ከዛ ውጪ ላይ በጣም በረደኝ። ከዛ ከሰሉን ቤት አስገባሁት። ከዛ እየሰራው ምናምን በቃ ትንሽ ነው የቀረው እየተንተከተከ ምናምን ክድና አድርጌው ልተኛ ብዬ ክድና አድርጌ መተኛት
አቤት ሙያ፣ አቤት ሙያ!
ወይኔ ጉድሽ በከለላ።
አረረ።
አይደለም አሮ እኛ ደህና በሆንን እንዴ።
ከሰሎ አዎ
ከዛ ተከድኖ ተቀምጦ ምናምን ከዛ እኔ የሆነ ያፍነኛል ሌሊት ላይ ተኝቼ እኮ ይሰማኝ ምንድን ነው የሚሸተው ምናምን ነገር እያልኩ ከዛ አንደኛው ወንድሜ ታምራት ይባላልና ወይኔ ልሞት ነው እንዴ ምናምን ብሎ እጁን ያስተካክላል እግሩ እንዲቀጥ ብሎ ወይኔ ልሞት ነው መሰለኝ በስመ አብ ወወልድ ወመንፈስ ቅዱስ ብሎ እጁን እግሩ ውስጥ ከቶ ምናምን እንዲቀጥ ብሎ ተኝቷል እሱ አልጋ ውስጥ።
ሞት ተዘጋጅቶ
Father አዎ father ደግሞ የአስም በሽታ አለበት እሱ ምንም አልተሰማውም።
በስመ አብ
Mother ደግሞ ትነሳና ምንድን ነው የሚያፍነው መስኮት ልከፍት እያለች
ኧረ ቅዳዳ
አዎ ይጥላል፣ ያዞራል።
ትደፋለች አልጋ ላይ እንደዚህ ልከፍት እያለች ትደፋለች። ከዛ መጨረሻ ላይ ተነሳው ማለት ነው።
በሱ ነው ሞት።
ምን አድርጌ ነው ምናምን ብዬ ስነሳ ጭስ ነው። ከዛ እኔም ደፋልኩኝ መሬት ላይ ወደኩኝና ከዛ ተነስቼ ድጋሚ መስኮቱ ምናምን ከፋፈትኩኝና ከዛ የጨነቀን father በቃ የሆነ ነገር ሆኗል ብለን ነው። ከዛ ሁላችንም ተሰምቶናል፣ እሱ ብቻ ነው ያልተሰማው። ሽፍንፍን ብሎ ነበር የተኛው። ከዛ ምንም አልሆንክም ምናምን ምንም አልሆነም እግዚአብሔር ይመስገን። ከዛ
ተመስገን።
አይደለም ትዝ ይለኛል የከፈትኩት በር brother ሲያንኳኳ ነው 9 ሰዓት ላይ ምናምን ይመጡ የለ።
ጋዝ ሲመጣ
ከዛም በኋላ ስከፍት ከዛ father ንም ቀሰቀስኩት ምናምን ነገር እንደዚህ እንደዚህ ከሆነ mother ም ደነገጠች ለ father ማለት ነው።
አዎ
ከዛ በቃ ለዘር ፍሬው ብቻ ነበር እዚህ ቤት የሚተርፈው፣ ሁላችንም የምንሞት ነበር የዛን ቀን እና ተርፈናል።
እውነት ነው። ከሰል በጣም የሚያስጠሉ የሚያስጠሉ ታሪኮች
አዎ
እንዴ ይሄ አሳዛኝ አጋጣሚ ነው።
በየሰፈሩ ፈጥሯል። ግን የትራጀዲ አንፍልፍጠር በሉ ዘፈናችንን እንዝፈን፣ አመት በዓላችንን እናክብር።
ማለት እኔ ገጠመኝ የለኝም ማለት
ከሰል ተጠንቀቁ።
ይኖራል። እንደ አንተም ተናገር።
ውይ አለ አውራሽ እንደና ዝም ብዬ ነው እኮ
ቅድም እኔ እተኛለሁ እላለሁ አይደል? የኔ ነው ያስቃል። ባል ከጎረቤት ሄድኩኝ father ና mother ጋር ቶሎ ብዬ በላ በላ አድርጌ በቃ እኔ ገባሁ ቤት ተኛው ማለት ነው። እና ቆልፌ ነው የተኛሁት። ተጫውቶ ተጫውቶ ቆዩ። ሲመጡ በር ቢንኳኳ መስኮት ቢደበደብ አልሰማም እና ሻማ አብርቼ ነበረ። ከዛ father ና mother በቃ እኔና አንቺ ዛሬ ያበቃልናል ምናምን ይባባላሉ። መሻ ላይ ጎረቤት መጥቶ ጣራ ገንጥሎ በኮርኒስ ሲገቡ ተኝቻለሁ።
My God.
ምንም አላሉ። በሩን ከፈቱ። ስነቃ ነው የተነገረኝ። ስተኛ ቆንጆ እንቅልፍ ነው የምተኛው። እሷን አስታውሳታለሁ።
እስካሁን አልለቀቀህም እኮ።
በጣም
እና ማስታወሰው የበዓል ይሄንን ነው በቃ።
አንቺ የለሽም ገጠመኝ አሉ።
በቃ እኔ ገጠመኝ የለኝም። አመት በዓሌን ማክበር ነው የምፈልገው። ዘፈናችንን እንክፈት እንዝፈን።
ግን አንድ ልንገርህ፣ በቃ ምን አለበት?
እሺ በቃ
እስቲ አንድ ንገሩን እንጂ።
ቅድም አንተ የዶሮ ስትል ነው ኤልፎራ ዶሮ ትዝ ይላችኋል? በፊት
አዎ ወፋፍራሞቹ።
ወፍራም ነው።
No የሴት ዶሮ ነው የሚሸጠው እና even 18 ብር ምናምን ኤልፎራ ሄዳችሁ ግዙ ተብሎ ፒያሳ ያውን አላሙዲ ያጠረው ተብሎ ሙዚየም የሚሰራበት ቦታ ላይ ዶሮ ገዝተን መጣን ማለት እና ዶሮዋን ያዝ ተብያለሁ።
እችን የሚያካክል።
የዶሮ ብር ደግሞ መልስ አለ እና እጄ ላይ ይዣት ነበር እንደዚህ ጫፏ ወጣ።
Okay።
ከዚህ የሆነ ሰዓት ላይ ዶሮውን አስቀምጬዋለሁ መጥቼ ማለት ነው። ብሩ ስባል እጄ ላይ የለም። ከዛ ደንግጬ በቃ ማልቀስ ጀምሬያለሁ። ያለ አይደለ መታለው በጣም ልጅ ሆነን ማለት ነው። ለካ ዶሮ አፏ ላይ ይዛ ትዞራለች።
ዶሮ በላችሁ ልልህ ነበር እኔ።
በጣም አሪፍ።
አይ ገጠመኝ ጥሩ ነው። ለማንኛውም የአመት ሰው ይበለን። ዘፈናችንን እንክፈት።
አሜን።
ተነሱ፣ ሞቅ ሞቅ።
ፍቅር ሰላም ይምጣልን።
አመት በዓል ካልተጨፈረ ምኑን ተጨፈ ምኑን አመት በዓል ሆነ?
እውነት ነው፣ እውነት ነው።
ተነሱ ተነሱ ተነሱ።
እውነት እውነት
እስቲ ሚሪን ትጂ እየመራሽ ነው አንቺ።
ኧረ እሷ አለች አይደል እንዴ?
እኔ
እሺ ዘፋኟ ዘፋኟ
ዘፋኝ እንዴ እንዴ ነይ ነይ ነይ
ዘፈን ሊከፈት
ዘፈን ቢከፈት ነው የሚሻለው።
ስሙ።
ሊከፈት ብቻ የአስቴር
ኧረ አይደለም፣ እኔ አመት በዓል ሲመጣ የአስቴር ዘፈን mood ውስጥ ነው የሚከተኝና የእሱ ጸጋ ሳይለየን እንኳን አደረሰን ገነነ ኧረ ብዙ ዘፈን አሉ።
የትኛው
ጸጋ የከርሞ ሰው ይበለን እንኳን እንኳን አደረሰን የከርሞ ሰው ይበለን እንኳን እንኳን አደረሰን። ኧረ ጨፍሩ በቃ።
የትኛው ዘፈን ጨርስ?
እንግዲህ አከበርን በዓላችንን በቆንጆ ሁኔታ ተመራርቀን የዓመት ሰው ይበለን ሳይለየን በርተን ተደራጅተን የዛሬ ዓመት እንደዚህ ለመሳቅ ያብቃን፣ አይለየን።
አሜን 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 አሜን።
መስራት እኔ እቀጥላለሁ።
ኧረ እሺ፣ መጪው ዘመን የሰላም ይሁንልን።
አሜን
መልካም መልካም ወሬ የምንሰማበት ጊዜ ይሁንልን።
አሜን።
አሜን
የምንናገራቸውን ነገሮች አስበን ምንድን ነው ይሄ ነገር የምንልበት የምንሰማውን የምናጣራበት ዘመን ይሁንልን።
አሜን
በአጠቃላይ ለሀገራችን ሰላሙን ያምጣል።
አሜን። ቀጥሉ እንዴ መርቁ እንጂ።
ልግባ እኔ።
እኔ ዳቦ ላይ መርቄያለሁ።
እኔ እንደ ሀገር ሁለት ነገር ፈጣሪ ቢሰጠን ደስ ይለኛል። የመጀመሪያው ሰው እንሁን ነው።
እውነት ነው።
ከዛ በኋላ ደግሞ ትንሽ የእውቀት ችግር አለብን፣ እውቀት የሚስጠን።
አሜን
አሜን
ጨረስኩ።
እሺ ልግባላችሁ። እኔ ሀገራችን የፍቅር የሰላም ይሁንልን።
አሜን።
የምንሰማው ነገር ጥሩ ነገር ይሁን። አንዳንዴ መጥፎ ዜናዎች፣ ልክ ያልሆኑ መረጃዎችን እንሰማለን በተለያዩ ሚዲያዎችን እና ሀገር ከሀገር የሚያጋጭ፣ ህዝብ ከህዝብ የሚያፋጭ ብዙ አይነት ነገር እንትን እንላለን እና ያ ነገር ልክ የሆነውን ነገር የምንፖስትበት፣ ምክንያቱም አንዳንዴ ለትውልዱ ራሱ ማስተማር የምንፈልገው ነገሮች አሉና ጥሩ ጥሩ ነገር በማድረግ ለትውልዱ አሪፍ ነገር እንተው፣ ሀገራችንን ሰላም ፍቅር ይሁንልን፣ ማስተዋልን ይስጠን።
አሜን
በቃ የዓመት ሰው ይበለን።
ቁጥር ሳይሆን ጭንቅላት የምንቀይርበት አመት
አሜን
አሜን አሜን።
ያድርግልን።
አሜን አሜን።
አሜን።
ይሸታል ዶሮ ዶሮ የማምዬ ጓሮ፣ ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ።
አበባዬ ሆይ አበባዬ ሆይ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እንድሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
ለምለም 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 ለምለም
አደይ
አደይ የቤት ሙዳይ ኮለል በይ፣
አደይ የብር ሙዳይ ኮለል በይ።
አደይ የቤት ሙዳይ ኮለል በይ፣
ሲያበባሽ ሲያበባዬ
ሃይ ሲያበባዬ
ሲያበባሽ ስትለኝ ከርማ
ሃይ ሲያበባዬ
ትታኝ ሄደች ባምሌ ጨለማ።
ሃይ ሲያበባዬ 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 ይቆዩ ከብረው በዓመት ወንድ ልጅ ወልደው 30
አይ ከብረው